ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ባለፈው ሰኔ 11 ቀን 2014 ዓ.ም ከምዕራብ ወለጋ ቶሌ ቀበሌ ተፈናቅለው በዛው ቀበሌ ጨቆርሳ የተባለ አካባቢ የተጠለሉ ተፈናቃዮች በጊዜ የዕለት እርዳታ ስላልደረሰን በረሃብ ተቸግረናል ሲሉ ለሸገር ተናግረዋል። የኦሮሚያ ክልል የአደጋ ስጋት ስራ አመራርና የልማት ተነሺዎች ኮሚሽን በበኩሉ ትናንት ወደ ተጠቀሰው ቦታ የምግብና ምግብ ነክ ያልሆኑ ቁሶች እርዳታ ልኬያለሁ፣ በቂ ካልሆነም ክፍተቱን አይቼ ተጨማሪ ለመላክ ዝግጁ ነኝ ብሏል። ከምዕራብ ወለጋ የተፈናቀሉት በተለያየ ቦታ የተጠለሉ ሲሆን ከ12600 በላይ የሚሆኑት ጥቃቱ በደረሰበት በዛው ቶሌ ቀበሌ ጨቆርሳ በተባለ አካባቢ መጠለላቸውን ነግረውናል። መንግስት ፈጥኖ አልደረሰልንም፣ ረሃቡም ጠናብን ሲሉ ቅሬታቸውን ለሸገር የነገሩትም በተጠቀሰው ቦታ የተጠለሉት ናቸው።
የረሃቡ ሁኔታ በጣም አሰቃቂ ነው። በጣም ከሞቱት የተለየ ጉዳት ነው አሁን ያለው ሰው ላይ መድረስ የያዘውና ምክንያቱም ያው የሞቱት ሰዎች እንኳን በአንድ ጊዜ አልቀዋል። ያው እርዳታ የሚጠይቁት ነገር የላቸውም፣ ከኛ ከመንግስት የሚፈልጉት ነገር የላቸውም። አንዴ ሞተዋል። ያለው ሰው ግን ቤተሰቡንም አጥቶ ልጁንም አጥቶ ሴቱ አባወራውን አጥቶ እንደገና ደግሞ አባወራው ልጅና ሚስቱን አጥቶ ሽማግሌዎች፣ ደካማዎች አሉ እዚህ ቦታ ላይ፣ ነፍሰ ጡሮች የወለዱ አሉ፣ በአራስ ቤት የተኙ። የሚገርም ነገር ማለት ነው። በዛ በክስተቱ ቀን ራሱ ብዙ ሴቶች ወልደዋል። በጣም መቼም የሱ ስራ እንግዲህ አያስገባምና የዛን ቀን ራሱ በድንጋጤው ብዙ ሴቶች ይወልዳሉ። አሁን እዚሁ አካባቢያችን ላይ ማለት ነው አራሶች አሉ። አሁን በቃ ወልደው የተኙ ሴቶች ማለት ነው። የዛ ነው ቅዳሜ ቀን ብቻ የወለዱ። ሁሉም ይመጣል። ተረጋጉ ነው የሚለን። ዝም ብሎ ሀሳብ የሚቀበል የለም። ተረጋጉ ብቻ። እንዴት ይረጋጋ ሰው ደግሞ ከሞት በላይ ያው እንግዲህ ራብ ነው ያለው። ራብ ማንም ሰው ሊመርጥ አይችልም። በጣም በጣም በራብ በኩል በጣም ህዝቡ እየተሰቃየና እየተቸገረ ነው በአሁኑ ሰዓት ማለት ነው።
ሰው እየወጣ ነው ያለው። ምንም ነገር የሚበላው የሚለብሰው ያጣ፣ ቤተሰቡ የሞተበት፣ የሚያቋቁም ነገር እኛን የሚያዘናጋ ነገር ምንም ያገኘነው ነገር የለም። ቀይ መስቀል ላይ ብቻ ትንሽ ረድተውናል። ከወረዳም ሆነ ከመንግስት ከዞንም ሆነ ምንም ያገኘነው ነገር እስካሁን የተጠየቅንበት ነገር የለንም። ያው ይኸው እሳቸውም ጥላትም እስካሁን ምንም ነገር የለም፣ የተያዙበት ነገር የለም። ጥቆማም ቢኬድ የተጠየቀ ነገር የለም። እኛ ደግሞ ሰው በቃ አሁን መውጣት ያዘ አስጊ ነው። ሰው መውጣት ብቻ ነው አሁን የያዘው፣ ሌላ አማራጭ አጣ።
ከአካባቢውን ለቆ እየሄደ ነው።
አዎ ብዙ ሶስት ቀናቸው ዛሬ አሁን ብዙ ሰው ሁሉ ከሚሴም የሚሄደው ደሴም ኮምቦልቻም የሚሄድ ወጣ ሁሉም ሰው።
በኦሮሚያ ክልል የአደጋ ስጋት ስራ አመራርና የልማት ተነሺዎች ኮሚሽን ምክትል ኮሚሽነር የሆኑት አቶ ገረመው ኦሊቃ በአስቸኳይ የዕለት እርዳታ እንደሚያስፈልግ ሪፖርት የደረሰን ከቶሌ ቀበሌ ተፈናቅለው በምስራቅ ወለጋ አርጆ ጉደቱ ለተጠለሉት በመሆኑ ቀድመን ድጋፍ ያደረግነው እዛ ነው ብለዋል። ወደ ጨቆርሳና አካባቢው ግን እርዳታ የመላኩ ስራ እንደዘገየ አምነው ትናንት መላኩን ለሸገር ነግረዋል።
ቅድሚያ የተሰጠውና ከፌደራልም በከፍተኛ ርብርብ ወደ 7 መኪና ምግብና ምግብ ነክ ያልሆኑትን ለአርጆ ጉደቱ ነበረ የደረሰ። ለነሱ ብዙ ነገር ነው እንግዲህ ወደ 4800 ህዝብ ነው። ይሄን ለምሳሌ ዱቄት ወደ 337 ኩንታል፣ ሩዝ 374፣ አልሚ ምግብ ወደ 175። ያም ብቻ አይደለም፣ የብርድ ልብስ ወደ 2400 በብዛታቸው ማለት ነው። ብስኩት ራሱ ወደ 500 ካርቶን። በተጨማሪ ግን ቶሌ ላይ እንዳልሽው አንዳንድ ጉዳት ደርሶባቸው ተደብቀው ተሸሽተውም የነበሩ ለነሱ ግን ፈጥኖ የደረሰ ቀይ መስቀል ነው ውሎ ሳያድር የደረሰ ምግብም ምግብ ነክ ያልሆኑትን በሙሉ አድርሷል ማለት ነው። በማንኛውም አቅጣጫ ሰብአዊ ድጋፍ ሲደረግ በአንድ አቅጣጫ አይደለም የደረሰ ሁሉ መንግስት ባሰበው አቅጣጫ ስለሆነ ተመሳሳይ ነው፣ አንድ ነው። ማንም ያድርስ ማንም እርዳታ አንድ ነው። ስለዚህ ያ ደርሷቸዋል። ተጨማሪ ያስፈልጋል ለተባለው ግን ያንን ስንለይ ሰዎችም ሄደው ስለዩ የግድ ተጨማሪ እርዳታ ያስፈልጋል ሲባል ደግሞ ያንን አድርሰናል።
በጨቆርሳ የተጠለሉት ተፈናቃዮች አደጋው እንደደረሰብን ቀድሞ የደረሰልን የኢትዮጵያ ቀይ መስቀል ማህበር ነው ይላሉ። ያም ቢሆን ትክክለኛውን የተፈናቃዮችን ቁጥር ስላላወቀ የመጣልን እርዳታ ውስን ነው ይላሉ። አራስ እናቶች፣ ህጻናትና ሴቶች በረሃብ ተቸግረው መሰንበታቸውንም ነግረውናል። አቶ ገረመው ተልኳል ያሉት ድጋፍ ግን አደጋው ከደረሰበት ከ12 ቀናት በኋላ ትናንት በስፍራው መድረሱንና እስካሁንም እንዳልተከፋፈሉ ለሸገር ነግረዋል።
አራሶቹ በጣም ነው ያለቁት። የ15 ቀን እናቷ ሞታ አሁን አለች። እንደገና መልሶ እናቶቹም እየሞቱ ብዙ ህጻናቶች እንዲሁ እየተረፉ ቀርተዋል። አራሶቹም የተረፉት አሉ። ሴቶችም ደግሞ ሰባት ልጅ ስምንት ልጅ ቀብሮ እስከ ሚስቱ አባት አባት ነው ያለው እና በጣም ሴት ላይ እና ልጅ ላይ ጉዳቱ በጣም ከፍተኛ ነው። ተሸሸገችበት አሁን የወለደች አለ እኛ ጋር፣ እኔ ጋር ራሱ አሁን እሷ ይኸው እስካሁን ምንም የደረሳት ነገር የለም። ቤተሰቦቿም ጥለዋት እኩሎቹም ትናንትና ተሳፈሩ፣ እኩሉም ዛሬ መኪና እየጠበቁ መሳፈሪያ ማታ የምትበላው ማታ አራስ ልጅ ይዛ ባሏም ተገሎባት አሁን ቁጭ አለች እኔ ጋር ለራሱ። እና ይኸው እስካሁን ጥያቄም አልተደረገላቸውም፣ እንክብካቤም አልተደረገላቸውም። ይኸው የተጎዱ ሰዎች ምንም የተደረገላቸው ነገር የለም።
አቶ ገረመው እንደነገሩን የቶሌ ቀበሌ አሁን የተረጋጋ በመሆኑ ተፈናቃዮችን ወደ ቀያቸው የመመለስ ስራ ይከወናል። በተለይ ወደ ምስራቅ ወለጋ የሸሹትን የመመለስ ስራ ተጀምሯል ይላሉ። ተፈናቃዮቹ አጥፊዎቹን ለይቶ ሕግ ፊት የማቅረቡን ስራ እያየን አይደለም ይላሉና በዚህ ረገድ ምን ተሰርቷል ስንልም አቶ ገረመውን ጠይቀናቸዋል።
እንደነገርኩሽ ሰዎቹ የተፈናቀሉት ወደ ቦታቸው ይመለሳሉ ነው። ዞሮ ዞሮ በፍትህና ጸጥታ በኩል አጥፊዎችን በጊዜው መሰራት ያለበትን ያልሰሩ እርምጃ የሚወሰድባቸውን በራሳቸው ጥናት በፍትህና ጸጥታ በኩል ሰርቶ ያው ጊዜው ሲደርስና ሪፖርት ሲያልቅ ለህዝብ ስለሚገልጹ ያንን መጠበቅ ይሻላል።
ሰኔ 11 ቀን በተጠቀሰው ስፍራ የብሔር ማንነትን መሰረት አድርጎ በተፈጸመ ጥቃት በመቶዎች የሚቆጠሩት መገደላቸውና በአስር ሺዎች የሚቆጠሩም መፈናቀላቸው ይታወቃል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።